ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታ ከጠራኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ እሱን እሱን ይላል ልቤ ተቀይሮ።
ጤና ይስጥልኝ።
ሰላም።
እንዴት ነሽ?
ሰላም፣ ጌታ ይመስገን።
ማን ነው ስምሽ?
ሲምቦኔ።
ሲምቦኔ።
አዎ።
ምን ማለት ነው?
ባንቺ ኮራው።
ባንቺ ኮራው።
አዎ።
ስታምሪ ደግሞ። ለምንድን ነው ወደፊት ለፊት የመጣሽው?
እኔ ይቅርታ ለመጠየቅ።
ማንን?
ልጄንና ባለቤቴን እናቴን።
ለምን?
እኔ ትንሽ ነበርኩ፣ የ16 ዓመት ልጅ። ከዛ ቤተሰቦቼ በጣም ይቆጣጠሩኛል። እኔ እንደዛ ሲቆጣጠሩኝ የሚገፉኝ የሚያስከፉኝ ይመስለኝ ነበረ። ከዛ እንደዛ እያለው 16 ዓመት ምናምን 15 ምናምን high school ገባው። Perfect ነበርኩ በትምህርትም ምንም አልልም። ከዛ ጓደኞቼ friend ሲይዙ ስልክ ምናምን ስቀበል አያለሁ። እኔም እንደነሱ መሆን እመኛለሁ። ግን ትንሽ ስለሆንኩ ሰው አይጠይቀኝም።
እሺ።
ከዛ እንደዛ እያልኩ ከኔ ጠርቶ ጓደኛ ያናግራል ሹፌሮች ምናምን፣ እኔ እመኝ ነበር እንዲጠሩኝ፣ ግን አይጠሩኝም ትንሽ ስለሆንኩ።
ትንሽ ስለሆንሽ።
ከዛ እንደዛ እያልኩ ስልክ ምናምን ተገዛልኝ። ወንድሜ ወደ ሀገር ማረም ነው የሚኖረው። አንድ ወንድሜ ደግሞ በጣም እልከኛ ነው፣ ደግሞ ኢንጂነርም ነው፣ ጎበዝም ነው። አይመክረኝም በፍቅር። ሁለተኛ እዛ ልጅ ጋር አይቼሽ እገልሻለሁ ይለኛል። ከዛ ስልኩን ሳገኝ የሆነ ጸጉር ቤት የሚሰራ አለ ከኛ ፊት ለፊት። By the way ታሪኬ ስስትን ይመስላል። ስስትን ያየ ፊልም ሰው አለ? እስቲ እጃችሁን አውጡ።
እሺ እሺ። ከዛስ?
እና
ጸጉር ቤት ነበር።
ከኛ በር ፊት ለፊት እኔ ትምህርት ቤት ሲሄድ እሱ ጸጉር ቤት ይሰራ ነበረ። ጎራ ብዬ ቻርጅ አድርግልኝ ብዬ ሰጥቼ እሄዳለሁ። ለካ ልጁ ሊጠይቀኝ ፈለገ። ከዛ እሱ ሲጠይቀኝ በጣም ደስ አለኝ። ቤት ውስጥ ጨፈርኩ ገብቼ፣ እውነት እኮ ነው። ከዛ አስሬ መስታወት እያየው እንዲህ ይላለሁ ደስ ስላለኝ ማለት ነው።
በእናታችሁ እሷ ስንተኛ ነች? እሺ።
እዛ እንደዛ እያልኩ ከልጁ ጋር ምናምን መግባባት ምናምን ጀመርኩ። በማግስቱ ፍላጎቴ ስልክ ብር ምናምን ነበረ። ልክ ከጠይቆኝ ማግስቱ ብር ስጠኝ አልኩት። ከዛ ምን ልታረጊበት ነውና፣ አይ ጫማዬን ላሰፋበት ነው አልኩትና 5 ብር ተቀባልኩት። አሁንም በማግስቱ ጓደኞቼ የሆነ ቦታ ሊሄድ ፎቶ ሊነሱ ነበረ። 10 ብር ስጠኝ አልኩት ተመልሼ። ከዛ ሰጠኝ።
ቤተሰቦችሽ በጣም ይቆጣጠሩሻል?
ወንድሜ ነው የሚቆጣጠር።
አዎ፣ በጣም ይቆጣጠሩሻል። አሁን ጓደኞችሽ የሚሆኑትን መሆን ትፈልጊያለሽ?
አዎ።
That point ዋናው ጉዳይ እዛ ጋር ነው። እሺ።
በዛን ጊዜ እናቴና አባቴ በ7 ዓመት እያለሁ ነው የተለያዩት። እኔ አባቴ በጣም ይንከባከበኛል።
የት ሀገር ልጅ ነሽ?
እኔ ሜታሮቢ ነኝ የተወለድኩት እዛው ነው።
ሜታሮቢ።
አዎ፣ አምቦ ዞን ማለት ነው።
አዎ፣ እሺ።
ከዛ እንደዛ እያልኩ ተመልሼ ሶስተኛ የካርድ ጠየቅኩት። ካርድ ከሆነ እኔ እሞላልሻለሁ ብር አትጠይቂኝ አለኝ።
እሺ።
ከዛ እያልኩ memory ጠየቅኩት። እገዛለሁ ስጠኝ አልኩት።
እሺ።
ከዛ የራሱ memory ሰጠኝ። Memory ስጠኝ እንዳለ አንስቼ ስልኬ ውስጥ ከተትኩት። ወንድሜ ስልክሽን አምጪ ሲለኝ ስልኩ ሰጠት። እንዳለ የሱ ፎቶ ብቻ ነው ስልኩ። ተቀጠቀጥኳ፣ በስርዓት ተቀጠቀጥኩ።
Memory ው ወስደሽ ሞባይል ውስጥ ጨመርሽ። አንቺ አንደኛ ነሽ በእናትሽ። እሺ።
ከዛ ወንድሜ ቀጠቀጠኝና እዚህ ላይ ቆሞ ነው ከዚህ በታችን ቢቀጠቅጠኝ፣ አንቺ ሰው እንድትሆኚ ነው አባታችን እንደዚህ እናታችን እንደዚህ ሆና አንቺ እንኳን ሰው አትሆኚ ምናምን ብሎ ይመክረኝ። በፍቅር ሳይሆን በእልህ ነው የሚቀጠቅጠኝ። ከዛ ቀጠቀጠኝና ሁለተኛ እሱ ጋር ከሄድኩ ቄራ ሄደህ ታርደኛለህ፣ እሱ ጋር አልደርስም አልኩት። በማግስቱ ልጁ ትምህርት ቤት በሚሄድበት ቦታ ጠበቀኝ። ከዛ ጠበቀኝና ተገናኘን። ከዛ አወራን። ተረፍሻለ ምንም አልልም አልኩት። ከዛ
እሺ።
ከዛ ሌሊት እኔ ልፈትነኝ ስኳር ግዢ ብሎኝ ላከኝ። እኔ ስኳር ልገዛ ሲሄድ ነበረ።
ወንድሜ ደግሞ የት እንደሚሄድ ይከታተለኛል። እኔ አላወቅኩም። ዞር ስል ወንድሜን አይቻለሁ። ልጁ ደግሞ ምን ሆንሽ ብሎ እኔ ሊስመኝ ወይ ሊያቅፈኝ ይመጣል። ልጁን አንስተው ውቅጥ።
ወንድምሽ?
አዎ።
እሺ።
እኔንም ገብቶ እንዳልሆን በቃ አያቴ እንዳለ ሳጥን ነበረ ቤት ውስጥ እንዳለ እኔን ሲጥል ሳጥን ሁለት ቦታ ተካፈለ። ከዛ ተቀጠቀጥኩ። አሁንም በቃ እልህ ሆነብኝ። እንደውም እሱ እንደዛ ሲቀጠቅጥ የባሰ እልህ ውስጥ ገባው። ተደብቄ ትምህርት ቤት ሄዳለሁ ብዬ ከስር ሱሪ ለብሼ ከላይ ዩኒፎርም ለብሼ ተደብቄ የሆነ አጎት ጸጉር ቤት የሚሰራ አለ፣ አጎቴ የሆነ ጸጉር ቤት የሴት ጸጉር ቤት እንደሚሰራ ገብቼ እሱ ግቢ እገባለሁ። ልክ ትምህርት ቤቱ ስደርስ ሌላ ግንኙነት የለንም በዚህ መሀል ማለት ነው። እግዚአብሔር እንፈራለሁ። ሱሬን ዩኒፎርሜን ለብሼ ተማሪ እስከ በአጥር ዘልዬ እንደ ተማሪ ቦርሳዬን ይዤ እገባለሁ ቤት ማለት ነው። እንደዛ እያልኩ ምን ማድረግ አለብኝ ትዕግስት ሲለኝ እኔ አላቅም። በዛን ጊዜም ፍቅር የለኝም ለልጁ፣ ብሩን ነበር የምፈልገው። እኔ እንደዛ እንዲያዝናና አዎ፣ እንደዛ መሆን ነው የምፈልገው።
እንደ ጓደኞችሽ።
እንደፈለግኩ ማስቲካ መብላት፣ ቅባት፣ lotion፣ deodorant መግዛት ነው የምፈልገው። ያምረኛል።
ያምርሻል።
አዎ፣ ከዛ እንደዛ እያለ እሱም ደግሞ ያውቃል ብር መቀበል እንደሚሄደው።
እሺ።
እዛ እንደዛ እያለው ወረቀት ልላክ አለኝ። በእኛ ባህል ደግሞ ወረቀት ነው የሚላከው። ወረቀት በቤተ ክርስቲያን ሽማግሌ ተላከ። አማኝ አይደሉም፣ እኔ ብቻ ነኝ ያመንኩት። ከዛ church እቺ ልጅ ምናምን ብሎ ለቤተሰብ እንደ church እንዳለበት እንደ ልጄን እኔ ነው ያሳደግኩ ምን አገባ church አለ father ማለት ነው። ከዛ ወረቀት ሲመጣ ተኝቼ ነበር። ነይ ነይ አለኝ። ከአልጋ ስር ከተተኝና እግር ጭንቅላቴን አልጋ ስር እንዳሌለ ቀጠቀጠኝ። አሁን በወረቀቱ ምክንያት ቀጥቅጦ
ጭንቅላትሽን አልጋ ውስጥ ከተው?
በስማም እንዳለ ቀጠቀጠኝ መነሳት እስከማልችል ድረስ። ከዛ አሁንም እልህ ሆነብኝና እንደዛ እያልኩ አሁንም ወረቀት ተላከ። ወረቀቱ መለሰ። ልጁን ትፈልጊያለሽ አለኝ በፍቅር። በቃ አንተ ካልፈለግኩ አልፈልገውም አልኩ። ወደ ሀገረ ማርያም ወሰዱኝና መከሩኝ። ትዕግስት አንቺ ትልቅ እንድትሆኚ ነው ታገባለሽ፣ ባል አያልቅም አለኝ ወንድሜ።
ባል አያልቅም አለ።
አያልቅም አለኝ። ገና አንቺ ብዙ 16 ዓመትሽ ነው፣ ገና ብዙ ብዙ ደረጃ ጠብቅሻል። አንቺ እኮ አሳቢ ነኝ ደግሞ ለቤተሰብ በጣም አሳቢ ለቤተሰብ። አንቺ እኮ የቤቱ እናቴ ሲምቦኔ የተባልኩት ራሱ እናቴ ስትሄድ አባቴ ትንሽ ሆኜ ከሰል አቀጣጥላለሁ፣ እሷ ስትሄድ በአንቺ ኮራው ማለት ነው። ታሪክ አለው ስሜ ራሱ። ከዛ እንደዛ እያልኩ ወረቀቱ ከተመለሰ በኋላ ልጁ ትታጣላው በቃ አልፈልግም፣ ፓራስታሞል ራሱ መግዛት አችልም አሉኝ ቤተሰቦች። አልፈልግም አልኩት። ብር የለውማ ማሳከም ፓራስታሞል ራሱ የምገዛልሽ ብር የለውም። የዱርያ ግብተሽ ምድትሆኚ ነው ተይ ይቅርብሽ አሉኝ። እንደዛ ፓራስታሞል መግዛት ራሱ አችልም አልፈልግም አልኩት።
ሄደሽ ሄደሽ ምን አልሽው?
ከዛ እኔ ሀገረ ማርያም ነበርኩ። ልጁ በጣም አበደ። ወዶኝ ነበረ እሱ አበደ። አፍንጫው ይነስር ነበረ። ሰው ሽምግልና ምናምን ልጆቹ ይልኩኝ ነበረ። ከዛ እምቢ ያልኩት በቃ ሰላም ስለው ራሱ ተቀይሬ ሰላም ብዬ ያለፍኩት። ከቦረና ሲመጣ እሱ ሰፍ ብሎ ሲጠብቀኝ መናራ ሰላም ብዬ ያለፍኩት።
እንትኑንም memory ውንም 10 ብሩንም 5 ብሩንም ሁሉንም መልስ።
By the way የማረሳ ፎቶ ተደብቀን ተነሳን ካልተነሳን ብሎ ፎቶና diary ሰጠኝ። የማስቀምጥ አጣሁት። ፌስታል ሸምሬ ፌስታል ሸፍኜበት ጉድጓድ ቆፍሬ ያስቀምጣለሁ diary ውና ፎቶን።
እሺ።
ከዛ እንደዛ እያለን ከልጁ ጋር በቃ እኔ የማልፈልገው የሆነ ቤት ጠራኝ። የተደረገ ነገር ተደረገ። አላቅም ነበር እኔ በዛ ሰዓት ሊበቀለኝ ተወችኝ፣ ሌላ ሰው ልታገባ ስትል ብሎ ተበቀለኝና የሆነ ነገር ተፈጸመ። ከዛ ሲፈጸም ምንም ራሴን አመመኝ። 2 ሳምንት ተኛው ሆስፒታል። ለማንም አልናገርም። ሙቅ በማንኪያ ነበር ያፌ ውስጥ የሚያስገቡ። በዛን ንዴት የተነሳ እኔ እንደዛ አይነት ፍላጎትም አልነበረኝም፣ አላሰብኩም። በድብቅ ቦታ ነበር የጠራኝ። ቀን ነው ደግሞ ሐሙስ ቀን። ከዛ እንደዛ እያልኩ ኤድኩና ልክ ስቆይ ህመሜ ሲጀምር 3 ወር ምናምን ምን ሆኖ ነው menstruation ያልመጣ ብዬ 3 ወር ምናምን ሲሆን ወደ እኛ አዎ።
በመጀመሪያ ቀን አረገሽ?
ከዛ ወደ ሆለታ የሚባል ቦታ ሄድኩት።
ስንት አመትሽ ነበር ያኔ?
ያኔ 17 ምናምን፣ ደግሞ ኪሎዬ 33 ኪሎ ነኝ። እግዚአብሔርን በጣም ትንሽ ነኝ። እንደዛ እያለው ሆስፒታል ሄድኩና በቃ እርጉዝ እንደሆንኩ ምናምን ተነገረኝ። ልጁን ከዛ ቀን ጀምሮ አኮረፍኩት። ማየት ሁላ አስጠላኝ። በቃ ማየት በፖሊስ ራሱ ባሲሰው ቤተሰቦቼ ባይሰማ ጠላሁት በቃ ላይ። ከዛ ብቻዬን አለቅስ ነበረ። ማደርገው ይጠፋኛል። አንድ ነገር ሲያምረኝ ሁላ ለማንም አልናገርም። ከዛ እየቆየው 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 ላስወጣ አሰብኩ እና ሰፈር ሰዎች ያውቁኛል አልኩት። የሆነች ጓደኛ ነገር ኧረ አለች ነይ ልውሰድሽ አለችኝ። ወሰደች። 3 ቀን በሩ ዝግ ሆነ። እሷ ፍለጋ ሲሄድ ከዛ ገባውና 500 ግራም ስድስት ጓጥኩ። ቤት ምንም ነገር አላለኝም። ከዛ ወንድሜ ቴኳንዶ አስተምረኝ፣ ነይ ልጆቹን አስተምሪ ቴኳንዶ ይለኛል። እንዳይታወቅብኝ እጨፍራለሁ ቴኳንዶ ምናምን flex እግር እለጥፋለሁ ከነሱ ጋር። ስተኛ ሆዴ እግሩ ላይ አድርጌ ነው የምተኛ። ሆዱ እግሩ ላይ ሆዴ ላይ ነው። ከዛ ታፍኜ የምሞት ብዬ ከእንቅልፍ የምነሳበት ሰዓት አለ። ከዛ በዛ ሰዓት ማንም አያውቀኝ። ሲያምረኝ የሆነ ነገር ማብራት ያማረኝ አይነት ዞር አላጋለሁ ሰው እንዳያውቅብኝ። ከዛ የሆነ ጸጉር ቤትም አለ፣ የራሴ ነው፣ ጸጉር ሙያም አለብኝ። ከዛ ከፍ ስል ደግሞ እቺ አይታወቅም። ከዛ ልጁ ደግሞ አንድ ነገር ካረግሽ አሳስርሻለሁ አለኝ። አውቄያለሁ፣ ሰምቻለሁ። By the way እኔ አልጠራው ነበር። ያ ዶክተር እቺ ልጅ መውለድ አትችልም፣ ከባድ ሁኔታ ላይ ናት፣ ለአንተም ለእሷም risk ነው፣ የግድ ይሄ እርግዝና መውጣት አለበት ስል እዛ እኔን ጠራኝና አስታረቀኝና ሜሪስቶፕ ኢትዮጵያ አላከኝ። እኔ ገጠር ልጅ ነኝ፣ አላቅማ ሜሪስቶፕ ኢትዮጵያ። ከዛ ስንዞር ስንዞር አገኘን። ልክ ሲሄድ እንደዚህ አለኝ፣ አንቺ የአንቺ case በጣም ከባድ ስለሆነ ከኪሎሽ ከደምሽ አንፃር special ዶክተር ያስፈልግሻል አለኝ። እሺ ብዬ ኤርኩ። አሁን አንድ ወር ቀጠሩኝ። እነሱ ሲቀጥሩኝ ከ4 ወር 2 ሳምንት ሆነ። አሁንም አንድ ወር ቀጠሩኝ። ከ5 ወር 2 ሳምንት ሆነ። ሲሄድ የአይንሽ color አሉኝ። ጠየቁኝ፣ ሁሉንም ጠየቁኝ። ለምንድን ነው የጠየቃችሁ? ልትሞቺም ትችያለሽ አሉኝ። እንዴ ከመሞት ከመሞትማ ጌታ የተናገረኝ ነገር ነበረ። እኔ በብዙ ጊዜ እሱ መናገር አልፈልግም። ከዛ ከመሞት ከመሞትማ ከልጄ ጋር ብሞት ይሻለኛል አልኩት። ከዛ እሱ አይ ከምትሞቺ እንደዚህ ብታደርጊ አትምሰ እንኳን አልጋ እንኳን ስንይዝ ማለት ነው ለኔ ለብቻ ለራሱ ለብቻ ነው። እዚህ ሜሪስቶፕ ስንመጣ ማየት ራሱ አስጠላኝ። ከዛ እንደዛ ያልኩ በቃ ብሞትም ቤት ገብቼ ብሞት ይሻላል ብዬ ገባሁ። ሆዴን ለመደበቅ ቦርጭ መደበቂያ ይሄ ቦርጭ የሚደብቅ አላ ጥብቅ አርጌ እሱን ድብቅ አረጓለሁ። የኛ ሰፈር ደግሞ ሰዎች ደግሞ ለወሬ በጣም ነው የሚጓጉት እና menstruation የነካ የእህቴ ልብስ ለብሼ እሄዳለሁ። ሰው እንዳይ እርጉዝ ናት እንዳይለኝ ስለምሞት ወንድሜ ስለሚገለኝ። ከዛ እንደዛ እያለሁት በጣም ተሰቃየሁ። ቀን ቀን ጠዋት 12 ሰዓት ጸጉሬን ቤት እገባለሁ። ሌሊት 4 ሰዓት ሰው ከከተማ ሲዞር ከተማ ውስጥ ዞራለሁ። ሰው እንዳያየኝ ከወንድሜ ከተነገረ ይገለኛል። ልጁን ደግሞ አልቀርበውም ሲጀመር። እንደዛ እያልኩ ክትትልም አልሄድኩም፣ ምንም ክትትል አልወሰድኩም። ሆስፒታል ሄጄ ማለት ነው። እንደዛ ስል 8 ወር ከምናምን ሞላው። ወሬ ትንሽ ትንሽ መወራት ጀመረ። እንደዛ እያልኩ አሁንም ታገዝኩት። አንዷ ሴት መጣችና አንቺ እርጉዝ ነሽ አሉኝ። ማነው የነገረሽ? በቃ ይሄ ነገር ተሰምቷል አለቅልኝ አልኩና ልብሴን ሰው ቤት አስቀመጥኩ። ልክ 9 ወር ምናምን ስሞላ ምንም ነገር አይታይም። ወንድሜ ከየት እንደሰማ አላውቅም። እንደዚህ ፊልም መስሎ መጣ። ሲመጣ ከሩቅ ሀገር የመጣ እንግዳ ቤታችን ነበረ። ልክ ውሃ የምደፋ ሰው መስዬ ጠፋው፣ ወደ ወለታ ጠፋው። እሱም ደውዬለት አቡሽ የሚባል ልጅ አለ። እሱ ይዞኝ ከእሱ ጋር ደረሰኝ። ጠፋን። ሆለታ ገባን። ጸጉር ቤቱን ለሰው ሰጥቶ ገባ። በቃ ራሱ ሳይበላ ለእኔ ጥብስ ገዝቶልኝ ይመጣል ተደብቆ ማለት ነው። እኔ በዛን ጊዜ ምንም ፍቅር የለኝም ለሱ። ከዛ ለሊት ለሊት ይነሳና ይርበኛል ደግሞ ለሊት ለሊት ሁለት ሻማ ይለኩስና ጭልፋውን እንደዚህ የያዘ እያሞቀ ይሰጠኛል፣ በጭልፋው ማለት ነው። ከሰል ሲያቀጣጥል ደግሞ እሳቱ ሻማን እንደዚህ አድርጎ እያቀጣጠለ ቀስ ብሎ እንደዚህ እያደረገ ያበላኛል። እንደዚህ እያል በጣም የመውለጃ ሳልደረሰ ከተማ እንዳልወጣ በጣም ትንሽ ስለሆንኩ ከተማ ሁሉ ዞሮ እንደ ፊልም ነበር የሚያየኝ። እንደዛ ያልኩ እኔ እሱ ምግብ ፍለጋ አንዳንዶች ነገር ፍለጋ አገር ቤት ተመለሰ። ጠፍተን ነበራ። ወንድሜ ደግሞ ከተማ ውስጥ እየዞረ ሊገለን ይፈልጋል፣ እሱንም ሊገለው። ከዛ እሱ ወደ ከተማ ሲሄድ እኔ ምጥ ይዞኛል። ለማንም መናገር አልቻልኩም ስለማላቅም። እንደዚህ ያረገ ሽንት ቤት አካባቢ ቁጭ አልኩ። ጠረጴዛዬን አነሳውና አሁን አሁን ሽንት ስለሚለኝ ከሚመላለስ እዛ ብቀመጥ ብዬ እዛ ቁጭ አልኩት። ምን ሆንሽ? ሆዴን አመኛል። ከዛ ሆስፒታል ወሰዱኝ። ወደ ሆስፒታል መውለድ አችልም፣ እቺ ከባድ case ናት፣ እግዚአብሔር አትፍላት ምናምን ብሎ ተናገሩ። እዛ ሄድኩና ሆስፒታል ጳውሎስ ገባ። ሲገባ ግርግር ተነሳ። እቺ ልጅ ማን ነው ያገባት እና ማን ነው የዳራት? እና ቤተሰቦቿ ካልመጣ አናክማትም። በቃ ግርግር ተነሳ። የሆነ ሆለታ የሚኖረው ኬቤክ ፎቶ ቤት ይባላል ባለቤቱ። እሱ ከኔ ጋር ነበረ፣ ልጆቹም ከኔ ጋር ነበረ። የእሱ ልጅ ነበረ በርሲሳ የሚባል። የአንተ ልጅ ነው ብሎ ልጁን አነቁት። እኔን የምትረዳኝ ሴትዮ ነበረች ከጎረቤት ከኔ ጋር፣ አንቺ ነሻ ልጅቷ ነይ ብያታ ልትሞትልሽ ነው አለ። እኔ አላቃትም ላግዛት ነው እንጂ አለች። እሷም እንደዛ ስትል እድሜ ጠየቁ፣ ስንት ነው? 30። ከዛ በቃ ከበደኝ ከበደኝ። ብር ለሌላ ሰው ጠይቆ ተበድሮ እሱ ሲመጣ እኔ ሆስፒታል ገብቻለሁ። ለ3 ቀን ምናምን ሆስፒታል ተኛሁ። መውለድ ከባድ ነበረ። መውለድ አልችልም። ኪሎ ከነ ልጄ 33 ነው። አሁንም ኪሎ እየቀነሰ ነው። 33 ነው። ከባድ ሁኔታ ላይ ሆነ። እንደዛ እያልኩ እንደዛ እያልኩ ምን መሆን አለበት? ልጁ መሞት አለበት፣ ልጁ መሞት አለበት ተባለ። Surgery መሆን አልችልም፣ መድኃኒት ተገዝቷል። ከዛ ልጁን ሊገሉት በማሽን እግራቸውን እየረገጡ ልጁን እንደዚህ ያወጡት። ሲወጣ ጸጉሩ በዚህና በዚህ እየተፈነከተ ነበረ። እግዚአብሔር አትሞትም ያለ ልጅ እኮ አይሞትም። እንደዛ ያለ ተረፈ፣
ጎትቶ ሲያወጡት ተረፈ።
ተረፈ፣ አልሞተም። ተርፎ እኔ እንደዛ የሆንኩ ስቃይ ከተረፈ በኋላ እኔ ደግሞ መቆም፣ መራመድ፣ መተኛት አልችልም ነበር። እስቲል ሽንቴ ሽሸና ሰው መስታጠቢያ ይዞልኝ ነው ሁሉም ነገር የምጠቀም፣ እሱ ነው መስታጠቢያ ይዞልኝ የሚቆመው። በጣም risk ነበረ። በቃ መቆም፣ መቀመጥ። እኔ ልጁን ትቶ እኔን ነበረ አቅፎኝ የሚተኛው። ጨው አለዋ በጣም ከባድ፣ እግር ይሄን ይሄን አክሎ በ3 ቀን ነበረ ሆለታ እየተመላለስኩ እየተጠረገልኝ የነበረ። ከዛ እንደዛ ያልኩ ሲቸግረን እሱ የሚያመጣ ብር ምናምን ሲያጣው ለምን ወደ ሀገር ቤት እንግባ አለው። ከዛ ወደ ሀገር ቤት አስገቡን። ልክ እሱ ወደ ጸጉር ቤት ሲሄድ የሆነ መንፈስ መጣብኝ። እናቴ መታ አልጠየቀችኝም። አንድ እህቴ ብቻ ናት መታ የጠየቀችኝ። ከዚህ ሁሉ ልጅሽንም ገለሽ ለምን ራስሽን ማገል? ወንድሞችሽ ጠልቶሻል፣ እናትሽም ጠልታሻለች፣ አባትሽ ብቻ ነው። አባቴ መጥቶ በቀዳዳ ውስጥ 200 ብር ሰጥቶኝ ሄደ፣ በጓሮ ማለት ነው፣ ከደግነቱ የበዛ። ከዛ ራስሽን ለምንድን ነው ማትገይ ያለኝ። ከዛ እንደተለመደ ከሆቴል ምግቡን ይዞ መጣና ሰጥቶኝ ጠገብኩት፣ በላሁት። በቃ ሂድ ልተኛ አልኩት። በሬን ቀረቀርኩት። ነገሬን ሁሉ ጨርሴ ልጄን ላንቀው እንደዚህ ያዝኩት። እንደዚህ ላንቀው ስል ሳቀብኝ። ሲስቅብኝ መግደል አልቻልኩም። እጄ እንደዚህ ተንቀጠቀጠ። ስለዚህ ራሴን እንዴ ምንድነው ራሴ መቆም እንኳን አልችልም፣ ያመኛል። ለምንድነው ራሴን አማልገል ብዬ አሰብኩና ጠረጴዛ ምናምን አቆምኩ። ራሴን አነቅኩ። ከዛ ማን እንደነገረ አላውቅም፣ ሮጦ በሩ ሰብሮ ገባ፣ እሱ ራሱ ማለት ነው። ከዛ ተረፈኝ። በዛን ቀን ደግሞ እግዚአብሔር ሰው ላክልኝ። ከዛ ሰው ላክልኝና እግዚአብሔር፣ እኔ ደግሞ በጣም ታማኝ ነበርኩ። እንደዛ እያለው መጣና እንደዚህ እግዚአብሔር ለምንድን ነው ራስሽን የምትገይ? እኔ ገና በአንቺ ብዙ እሰራለሁ። ያ ከተማ ውስጥ ያልተሰራ ታሪክ ትሰራለሽ። ለሰው ሁሉ አንቺ በረከት ትሆኛለሽ። እናት የሌለ ሰው ከአንቺ ቤት ይበላል ምናምን ብሎኝ ሄደ። እሱም ደግሞ ትዕግስት አለኝ፣ ካልፈለግሽኝ ይሄ ውጪ። እናቱም ደግሞ በጣም ደግ ናት። በጣም በጣም እኔ ልጄን እቀበልሻለሁ፣ አንቺ የፈለግሽበት ቦታ ሂጂ፣ ራስሽን አትግደይ ያለችኝ። ብር ምንም ነበር አልነበረን። ከዛን ቀን ቦኖ ተስፋ ገባብኝ። የሆነ ትንሽ ልመጣችና እየተጫወተች ነበረች። እኔ ቤት ምንም ብር አልነበረም። እግዚአብሔር ምስክሬ ነው። ሲስተሬ ታውቃለች። ከዛ ቤቱን እየቆፈረች ወርቅ አገኘች። ከቤቱ ማረሳ ነገር ወርቅ አገኘችና ወልጄ 2 ወር ምናምን ሆኛለሁ። ወርቁን ወርቅ ነው እንዴ ምናምን ብዬ ሰውን ሳስጠይቆ የኔ አይደለም የኔ አይደለም አሉ። ልጅቷ ይዛ ከመጣች ብዬ ማለት ነው። ከየት ከዚህ ነው ያገኘዋት። ከዛ 2 ወር ከ2 ሳምንት ሲሆን ወርቁን ይዤ አዲስ አበባ ይዤ ሸጥኩት። የጸጉር ቤት እቃዬን ምናምን አሟላሁት። ከዛ ዳዮን ነው ስራ ምናምን ጀመርኩ። ልክ 6 ወርም ሲሞላ ሞተር ገዛውለት ለሱ።
አንደኛ ነች አይደል? እሺ።
ሞተር ገዛውለት። በጣም ስራ በስራ አልታማም፣ በሙሽራ ምናምን በጣም ነው የምሰራ በጸጉር እና እንደዛ እያለው ሞተር ገዛውለት። ሌሊት ሰራ እሱ እኔ ጸጉር ቤት ስሄድ የልጁ ልብስ አጥቦ እዚህ ላይ glove እያደረገ ነው የሚያጥብለት ሽንቱ ምናምን። በ3 አመቱ ነው ምናምን ሰራን ሰራን ሰራን፣ መኪና ገዛን።
በሶስተኛው አመት መኪና ገዛችሁ።
አዎ፣ እሱን እንኳን እንዲገዛ አልፈለግኩም ነበረ። መኪናውን እንዳገዛ አንተ ሹፌር ሳትሆን ይበላሽብናል ብዬ ነገርኩት። አይ ካልገዛው አለኝ። እሺ ግዛች፣ ግን አይሆንልህም ግዛ አልኩት። አይሆንልህም ግዛ አልኩት። መኪናውን ገዛ እንዳልኩ አልሆነለትም። በ2 ሳምንቱ 76,000 ምን ምናምን በላ። ከዛ ተጣላን።
ይሄ መኪና አንድ ወር ምናምን ቆይ ትሸጣለህ አልኩት። አዎ እሸጣለሁ፣ ካልሸጥክ እኔ እዚህ ቤት አልገኝም አልኩት። መኪናውን ሸጠ። ምን እንስራ አለ። ዳቦ ቤት እንክፈት። በዛ ብር ሽጠን ብሩን ለራሴ ሄጄ አዲስ አበባ ሄጄ ዳቦ ቤት እቃ ገዛው። ዳቦ ቤቱን ከፈት። ስራ አሪፍ ሆነልን። ለራሴ ጸጉር ቤት በሰራውበት ደግሞ ብሩን ሰብስቤ ቤት ሰራውበት። የሚያምር ቤት ሰር።
የት ሀገር?
አዎ።
የት ሀገር?
ሜታ ሮቢ ሰው ሁሉ ያውቃል።
ሜታሮቢ።
አዎ ሰው ሁሉ ያውቃል። የሚያምር ቤት ሰራው። ከዛ ቤት ሰራው። እኔ እውነት ምስክሬ ነው። የሆነች እብድ ነበረች church ውስጥ የምታስቸግር፣ እናቷ ደህና ናት። ከዛ ቤት ያመጣዋትና ተቀመጪና አንዳንድ ነገር ስሪ ያልኳት። ስትሄድ እቃ ብላ ምናምን ደብቄ ቤት ያስቀምጣለሁ። ስትመጣ ግን እብዷ ድና ወጥ ሰርታ ምናምን መጠበቅ ጀመረች፣ ጸዳ አድርጋ ማለት ነው። አሁን ግን እሷ ድናልኝ የቤቴን manage የምታደርገው እሷ ናት። ድና በቃ። ሁለተኛ ደግሞ እናት አሌለ እግዚአብሔር የተናገረኝ እውን ለማድረግ እኮ ነው። አሁን
ቤት ሰራሽ፣ ዳቦ ቤት ውስጥ
ዳቦ ቤቱ በጣም አሪፍ ነው። ስራ በጣም ሁለት አረ ሁለት ሰራተኛ ቀጥሬ ቤት ውስጥ የሚሰራ ልጄን የሚያሳድግ ሁለት ሰራተኛ አለ።
አሁን እየሰራችሁ?
እኔ አሁን
አንደኛ ነች እሷ። እሺ።
እንደውም ከወረዳችን ስልጠና እስከ ለማ መገርሳ እስከማሰልጥን አዳማ ድረስ ምናምን ሄጄ በመልካም ወጣት ማለት ነው ተመርጬ የሄድኩት። ከዛ ስራዬ በጣም እየሰፋልኝ ሲመጣ ሰራተኛው ማብዛት ጀመርኩ። ዳቦ ቤቱ በጣም እየበዛ ስለሆነ ጸጉር ቤትም ሰው አመጣሁ። ሌላ ደግሞ የተቸገረች እናቷ የሞተችበት ሌላ ነበረች። እሷንም አነሳው ራሴ ጋር አኖርኩት። የሆነም ልጅ ነበረ፣ እናቱ ካንሰር ታማሚ ነበረች። ሳትሞት በፊት ለእኔ ሰታኝ ነበረ። እሱ ደግሞ ዱቄት ግዛበት ብዬ የሰጠሁት ብር ይዞ ጠፋ። ወደ ወለታ ይዞ ጠፋና ይዞት የጠፉ ከደላላ ልጆች የመጡ ናቸው። ይዞ ልብሱንም ስልኩንም ወሰዱት። ትዕግስት አለኝ፣ የሚሄድበት ቦታ አጣዋል። ና ተመለስና ግባ አልኩት። ብሬን ወስዶ እኮ ነው። እሱ አሁን እያዩ ነው። እሱ አብርሃም ይባላል። እሱም ከኔ ቤት ነው የሚኖረው።
አሁንም ይኖራል።
አሁንም ይኖራል። ጋዲሴም ትኖራለች፣ ቦንቱም አለች።
አጨብጭቡላት። አንደኛ ነች እሷ።
ከዛ ጸጉር ቤት እየሰራው ደግሞ ሌላ የምታምር ወጣት እብድ አየዋት። ታምራለች። 16 ዓመቷ ነው። በሆነ ችግር ነው ያበደች ብዬ ያሰብኳት። ከዛ ጸጉር ቤት ጠራዋት። ልጆቹን ጸጉሯ ስሯት አልኩ። ከሰራዋ ከኔ ጋር ትኖራለች? አዎ እኖራለሁ አልኩ። ትዕግስት ምን ሆና ነው እብድ ናት እንዴ? እንዴት ነው ይህቺን እብድ ቤት ታስገባለች እስከሚባል ድረስ በዛን ጊዜ ችግር ደርሶብን ነበረ። እብዷን ይዤ ሲመጣ ማለት ነው። ባለቤቴም የለም ታስሮ ነበረ። እኔ ግን እብዷን ይዤ ቤት አስገባትና ወሰድኳት። ከኔ ጋር መቀመጥ ጀመረች። ልብስ ምናምን ፍራሽ ሰጠዋት። እኔ የምኖርበት ቤት ናት። ሶፋ ላይ ትቀመጣለች። Class አለ፣ እሱ ትተኛለች። ስትገባ ምግቧን በልታ እግሯን ታጥባ ትተኛለች። ሌላ ቦታ የምትጨፍር ሰውን የምትሳደብ እኔ ከመጣ ሮጣ ትደበቀኛለች።
Okay፣ ሶፋም አላችሁ። አንደኛ ኑሮ ነው እየኖርሽ
በጣም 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 እንዴ ደስ የሚል ኑሮ። ከዛ እንደዛ እያልን ልጅቷ አሁን ከኛ ጋር እየኖረች ነው። ጤነኛ ናት። ምንም አትልም። ደግሞ አማኑኤል ወሰድኳት፣ እዚህ አማኑኤል ወሰድኳት።
አዲስ አበባ?
አዲስ አበባ መጣዋት እስከ አማኑኤል ድረስ። አማኑኤል መጣው አሳከምኳት። ግን እያሳከምኳት እያለ ትንሽ ስትቆይ እርጉዝ መሆኗን አወቅኩ። ከዛ መድኃኒቷን አቆምኩባት። ስለሚያጨናግፍበት ስለ ጭንገፋ ሊያወራ እኮ ነው። በኋላ ላይ መጨረሻ ላይ ሊመክራቸው ነው። ለምንድን ከዛ አታስወጪላት እግዚአብሔር ለምን ፈጠረ ለዛ እብድ ወይ በዛ መንገድ ሊያሳድግላት ወይ በሷ ሊያድናት ነው። እኔ እንደዛ ነገር አላረግም፣ ከወለደች አሳድግላታለሁ ብዬ ቤት ያስገባት። አሁን ቤት እየኖረች ነው።
አንደኛ ነች ታውቃለህ። እሺ ቆይ እኔ የምጠይቅሽ ጥያቄ ማርሲል ቴሌቪዥን እንዴት ማየት ጀመርሽ?
እኔ ባለቤቴ ከነሱ ጋር ተደራጅቶ ከ5 ዓመት በፊት ነበር ስሩበት ብሎ ብሩ ሰጥቶ ሄደ። እሱን ወደ እኔ ተመለሰ። በቃ ከነሱ ጋር እንዳትቀላቀል ስሎ ከዛ ብሩን ጨረሱትና እሱን ሳይታወቅ በጓደኛው ነበረ አሳሰሩት። ስራውንም ትቼ ምኑንም ትቼ ተናድጄ ቤት ቁጭ እያልኩ ነበረ። ከዛ በቃ እያየው እያለቀሱ ከነሱ ጋር ንዴትን እየረሳው መጣ። ስታስተምር ምናምን ደስ ሲለኝ ማለት ነው። ብዙ ጊዜ ልጆቹ ሲያለቅሱ ምናምን ስለ ታሪክ ሲናገሩ ማልቀስ ጀመርኩ። ከዛ ሁሌ ማለት ነው እያየው እያየው ሌላ እሱ ከታሰረ ቆይቷል። አሁን ደግሞ ምን ሆነ? ፈተና ሲመጣ ዳቦ ቤት ሰራ ነበር፣ ይቆጣጠር ነበር።
በጣም ብሩን አስቀምጬ አንዳንዶች ነገር ከፍል ነበር። Still ጓደኞቹ ማለት ነው እኔ የሰራሁት ቤት አሽዘው ብር እስከሚበደር ድረስ አደረሱት። በሞኝነት ነው፣ በቅንነት ነው የሚደርሰ ከነሱ ጋር ጓደኝነት ነው። ከዛ እንደዛ እያለን እሱ ታሰረ። እኔ ቤት ቁጭ ብዬ እሱን እያየው ደግሞ እንዳላይ ሰይጣን ምን ያደርጋል? ቆጣሪው እንዳለ ረገፈው። ከነምኑ ከቡሉ እስከምን ተቃጠለ። ወይኔ ጉዴ፣ ይሄንም እንዳልስናናባት እንደዚህ ያደረገኝ ብዬ እነሱ ጋር ሄድኩ። 2 ሳምንት ምን አለ፣ ከዚህም እሱ ታሰረ። በጣም ተጨነቅኩ። በቃ በጣም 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 የምከፍለው ነገር አለ፣ ብዙ ነገር። እኔ የዓላማ ሰው ሲኖር 5 ሳንቲም ሚሊየን ቢኖር ራሱ ሚሊየን እቅድ ላይ ካለ 5 ሳንቲም ይጎልሃል ለአንዳንድ ነገር ማስኬጃ ማለት ነው። ሚሊየኑ ስራ ካሳስክ የቢዝነስ ሰው ከሆንኩ ማለት ነው። እና እንደዛ እያልኩ በጣም ተጨናነቅኩ። እንደዛ እያልኩ በቃ ያ ማታ ጸሎት አረኩ። እግዚአብሔር አልኩ፣ ጾም ጸሎት ሄዳለሁ። በጣም በሃይማኖት በጣም ጸሎት ላይ አንደኛ ነኝ። ከዛ እንደዛ እያረኩ ሳስረ ለሊት ጸሎት በቃ እስከ 7 ሰዓት ምናምን እግዚአብሔር አልኩት፣ አንተ ለመልካምነት ነው የፈጠርከኝ፣ እነሱን ጠላቸዋል፣ ክፋታቸውን እናገርና እግዚአብሔር ሳያውቁ ነው እንደዚህ አይነት ነገር አደረገ። ይቅር ብያቸዋለሁ። ዛሬ ማታ ይቅር ብያቸው። ሮብ ነው ደግሞ ሮብ ነው ሐሙስ የሱ ማክሰኞ ማታ ነበረ ጸሎት ያረኩት። ሮብ የሱ እዚህ ፍርድ ቤት ነበረ፣ እዚህ ሳር ቤት ያለው ነበረ የታሰረ፣ እሱ ዳሌቲ ነው። እግዚአብሔር አንድ ነገር ማድረግ አለብህ አልኩት። እኔ ይቅር ብያቸዋለሁ፣ ባለቤቴ ግን ከዛ ቤት መውጣት አለበት ብዬ ጸሎት ጀመርኩ። እስከ ሌሊቱ 7 ሰዓት ጀመርኩትና እኛ ምን ከሰ ወረቀት አለ ክስ የምንመላለሰው ቡና አፍልቶ ልጆቼ ሰራተኞቼ ቁጭ ብሎ ነበረ። ጸሎት ላይ ያለው ወረቀት መልስ የምሰጣበት ወረቀት እጄ ነበረ። እንዳለ እሳቱን አሞኩና ቅጥል አረኩት። ነገ ይዤ የሚሄደው እግዚአብሔር ይሄን ክስ አቃጥያለሁ በጌታ በኢየሱስም ካሁን በኋላ ክስ ቤቴ አይገባም፣ የቀረውን ደግሞ ቀብር ያለው ብዬ ሶፋ ስር ቀበርኩት። ከዛ በቀጠሮ እንዳይያዝ ሰዓቱ እንዳይተላለፍ በጊዜ እንድንገባ አንተ ቅደም፣ ያ ሰውዬ ሳይሆን አንተ እዛ ቁጭ ቦታ መፍረድ የምትችል አንተ ብቻ ነህ፣ ስለ እውነት የምታውቅ አንተ ብቻ ነህ፣ አንተ ፍረድ ብዬ ጸሎቴን አድርጌ ተኛው። ሌሊት ህልም አየሁ እንደተፈታ ምናምን ተረዳ። ልክ አዲስ አበባ ገብቼ በሩ ላይ ስደርስ ነፃ ወጣ እኮ አለኝ። እውነት እኮ። ከዛ እሱ ነፃ ሲወጣ በጣም ፖሊሶቹ እዛ ነበሩ ምናምን ስጫ ሃሌሉያ ምናምን እያልኩ ከዛ ፖሊስ መጣችና እብድ መስላኝ ልትይዘኝ ካልሆነ ውጪ ምናምን ልትለኝ፣ ከዛ እብድ አይደለሁም የደስታ ነው እንደዚህ ያረገኝ ያልኳት። ከዛ ሳቀች። ባለቤቴን እዛ 12 ሰዓት ምናምን ነበር እዛ ወደዛ ወራንቲ ነው ምናምን ይዞ የሚሄዱት። ከዛ ባስ ውስጥ ስገባ ግቢ አያስገቡሽም አለ። እግዚአብሔር መንገድ አለው አልኩት። ከዛ ቀስ ብዬ አልቀር ባል ላስወጣ ፈልጌ ነው፣ አንተ ሚስት አለ፣ እኔ ባል ዛሬ ወስጄ መግባት ነው የምፈልግ፣ በእናትህ ያስገባኝ አልኩት። ገባሁት። እዛም ሄጄ ማይፈቀድ ሰዓት 12 ሰዓት ከምናምን ተቆጥሮ ከገቡ በኋላ ለመንኳቸው። እግዚአብሔሩ ዛሬ ማደር የለበትም ብዬ አላማ አድርጌያለሁ። የሆነ ልጅም ባትሮ የሚባል ነበር፣ እውነት አልቻለኝ። ከዛ ኤርኩትና ባለቤቴ መውሰድ እፈልጋለሁ አልኩት። እንዳለ ለመንኳት፣ አንቺ ባላለሽ በእግዚአብሔር ብዬ ለመንኳት። ከዛ ወጣችልኝ፣ ባልን ይዤ ገባሁ። እሺ ባሌ ሲገባ surprise አረኩ፣ በግ ምናምን አርጄ ጎረቤቱን ጠራ። ከዛ እሱ ሲገባ ተደወለ። እሱን የከሰሱ ሰዎች እኛ እንኳን ከፍተናሃል፣ አንተ እግዚአብሔር እንኳን አወጣ ብለው ደወሉልኝ። እሪ ለምን ለነሱ ትደውላለህ? ምን ስለሆንኩ ነው? እኔ ስቃየሁት በአንቴ ነው፣ እንዴት ለነሱ ትደውላለህ ብለህ ተጣላን። ለካ እሱ ይቅር ማለቱ አውቆ ነው። እኔ ነበርኩ ሞኝ የሆንኩ በዛን ጊዜ እንደ ጥላቻ እንደ ክፉ ነበር ማቸው። እሱ ግን ያናግራቸዋል፣ ይደውልላቸዋል። እኔ ግን እሱ በሱ ራሱ ተማርኩ። እንደዛ ስለ ይቅርታ ስታስተምረኝ ማለት ነው። ሻምፒኮ baay'ee si jaalladhaati baay'ee nama gaariidha። ሌላ ደግሞ ለሴቶች የምናገራቸው በብዛት ጽንስ ማውጣት ጥሩ አይደለም። ብዙ ሴቶች እንደዚህ ታደርጋላችሁ። ወንዶቹም ደግሞ እንደ ባሌው ነው። አንድ ነገር ካረጋችሁ የእናንተ ፍሬ ነው በሆዳችሁ የያዘች፣ ባታስወጡ ጥሩ ነው። ያ ልጅ እናንተን በረከት ይዞ ነው የሚመጣ።
አሁን ስራሽ እንዴት ነው?
አሪፍ ነው።
ስራ እየሰራሽ ነው?
በጣም በጣም።
ዳቦ ቤቱ አለ?
አለ።
ፀጉር ቤቱስ?
አለ።
ቤቱስ?
አለ። ሁሉም እግዚአብሔር የተመሰገነ አለ። ሁሉም አለ። ናፊኮ Ani siif jecha waan baay'een arge. Ani du'a sitti murteessuunis jaaladhee miti. Waanan dirqameefi dhiifama mucaa koo dhiifama naa godhe እና አሁን 6 ዓመቱን ሲያምር ፈረንጅ ነው የሚመስለው። እግዚአብሔርን Haadha koo baay'ee si jaaladha. Na deesse, na guddisuus baattu na deesse, garaa keetti na baatte. Kanaaf dhiifama naa godhi. Obboleessa koo ወንድሜ እኔ በጣም ወዳል እስከ ዛሬ ትረዳኛለህ። አንተ በጣም ጋሻ ወንድም ነህ። ደግሞ በጣም ነው የምወድ። አመሰግን። ብትመታኝ ለደግነት ነው እንጂ ለክፋት አይደለም። Baay'ee si jaaladha.
ወድሻለሁ አንቺ። አንደኛ ነሽ።
Waaqayyo si haa eebbisu. Gooftaan si haa eebbisu. Lafa deemte hundumaatti mo'icha siif haa kennu. Ati ija dhalootati eebbifame. Dhuguma ija dhalootati. Sirriin jennee?
ወድሻለሁ።